ሶስት ርዕሶች አለኝ፣ ትወዱታላችሁ፣ ተከታተሉኝ ማለት ነው ቤተሰቦቼ። በጣም የሚገራርም፣ የሚያስቅ፣ የሚያስደስት ምን ልበላችሁ። ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እና በጣም የገረመኝ ነገር እና አንዳንድ ጊዜ ራስ ወዳድ ስንሆን አስባችሁታል? አሁን እንግዲህ አንዳንድ ሰዎች አስባችሁት ከሆነ ሁለት ሰራተኞች ሆኖ አንድ ቤት ውስጥ ሲሰሩ የሆነ ያችኛዋን ለማሳጣት የምናደርጋቸው ነገሮች አሉ አይደለ? ልክ እንደዛው። ምክንያቱም እሷ ምራቋን አርጋ ልትድጥ ስለነበረ እሷን የሆነ በቃ ግሽግሽ ብሏት ምናምን ወይ ደግሞ ደብሯት ተቀብላ እኔ ድጠዋለሁ ለማለት ነበር ማለት ነው። መዳጥ ነው የሚባለው። እና ከዛ በኋላ እንግዲህ ዱቄቱን ግልብጥ አለባት ማለት ነው። ምክንያቱም መሆን ያለበት እንደዛ ነው። አይ እንደዚህ አታድርጊ፣ ዱቄቱን ነስንሰሽ ዳጩ ብላ ብትነግራት ምን አለበት? እንደዚህ ኮስተር ብላ ፊቷን ኮሶ አስመስላ ከምትቀበላት ማለት ነው። አስባችሁታል? እኔ ግን ተመችቶኛል። ምክንያቱም ያው የሰሩትን የእጅ ነው የሚያገኙት ማለት ነው። እሷ ሳታቀርታ ሊሆን ይችላል የመጀመሪያዋ ማለት ነው። ምክንያቱም አንድ ሰው አለማወቅ ደግሞ ኃጢአት አይደለም አይደል? ስለዚህ አስቡት እንግዲህ እንዴት ግንባሯን፣ ፊቷን፣ አይኗን እንዴት እንደከሰከሰች ማለት ነው። የት አባሽ መሆን ያለበት ራሱ እንደዛ ነው። ምቀኝነት ማለት ነው ይሄ ራሱ አንድ እንትን። ምክንያቱም ሰው ማሳጣት ከምቀኝነት አይተናነስም። እኔ የገረመኝ እኮ አስተያየቷ ምናምን ነገር ነው። መሳሳት ያለ ነው። አለማወቅም ኃጢአት አይደለም። ስለዚህ ግን ያው መጨረሻው ማማሩ ነው ደስ ያለኝ ትላላችሁ። እና ወደ ቀጣዩ እናልፋለን ማለት ነው። የሚገርም ነው። እዚህ ጋር ደግሞ እንደምታዩት እንግዲህ እቺ ሴትዮ ማለት ነው ኬኩን አስቀምጣ ትሄዳለች ማለት ነው። አስባችሁታል? ኬኩን አስቀምጣ ስትሄድ እሱ ሌላ ሰው ደግሞ እየቀረጸው ነው። እኔ እሱን የበላው ለማስመሰል ከበላ በኋላ ከጠገበ በኋላ ፊቱ ላይ ይለቀልቀዋል። ይኸውላችሁ እንደምታዩት ማለት ነው። ግን እሱ አያውቅም እንጂ ሌላ ሰው እየቀረጸው ነው እሱ እንደበላ። አንዳንድ ሰዎች በሰዎች ላይ ማማሃኘት ልማዳችን እናደርገዋለን። ግን እኮ ከህሊና እረፍት አናመልጥም። አስቡት እንግዲህ እዚህ ውስጥ አፍ ውስጥ ይከትበትና ከዛ በኋላ ይሄዳል ማለት ነው። በቃ ተደስቷል። አሁን በጣም ደስ ብሎታል ምናምን። ምክንያቱም በላ አላሳበበም። ሴትዮዋ ስትመጣ እሱን የበላው ብላ ግን እውነት ትቀጥናለች እንጂ አትሰበርም ነው የሚባለው፣ አትበጠስም ነው የሚባለው ተረት፣ ይቅርታ። እና እንግዲህ ስትመጣ ያው በልቶ ጠግቦ አፍ ውስጥ ምናምን አያችሁ እንዴት ደስ እንዳለው። ብዙዎቻችን የምንስቀው በሰዎች ልክ እንደዚህ ነው። አስቡት እንግዲህ በልቶ ጠግቦ የተኛች መስሎታል። ሄዳ ጋርዷን ይዛ ትመጣለች ማለት ነው። ገምደል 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 አየህ፣ ደስ ብሎት በጣም። አንዳንዴ የሰዎች መውደቅ ራሱ ልክ እንደዚህ ነው የሚያስደስተን። እንግዲህ አስቡት፣ እሱ ራሱ ሲያዩት ራሱ ያስፈራል። ቀና ሲል አፍ ውስጥ ሙሉ ነው። ማን እንደከተተበት እሱ የሚያውቀው ነገር የለም። ግን ሌላ ሰው እየቀረጸው፣ አንዳንዴ ግን ካሜራ ጥሩ ነው አይደል? እውነትን ነገር ያወጣል ማለት ነው። አያችሁ፣ ደስ አለው። ምክንያቱም እሱ በበላው እሱ ባጠፋው ይሄ ምስኪን እንትን ላለው ማለት ነው። ባለ ካሜራው መጣ መጀመሪያ ማስረጃውን ይዞ እሱ አይደለም ሊል ማለት ነው። እንግዲህ ይሄ እንደተቀረጸ አይም ነበር። እንግዲህ ይኸውላችሁ እንዴት እንደቀረጸው ልክ እንደዚህ ሲበላ ምናምን ቪዲዮውን እያሳያቸው ነው ማለት ነው። የሴትዮዋ አፈጣጠጥ የጋርዱ እንትን እርግጠኛ ነኝ ባሏ ነው የሚሆነው፣ ምክንያቱም ይመሳሰላሉ። የታባክ አዎ፣ ምክንያቱም የሆነ ውሸት ነገር ለጊዜው ነው እንጂ የሚያስመልጠን የትም አያደርሰንም ማለት ነው። አመሰግናለሁ አለ። ምክንያቱም ቀርጸክ ከዚህ ከመከራ ስላወጣኝ። አሁን እንግዲህ ያው በደስታ ብዛት ነው እንግዲህ ያው ዳንስ ነው።
እሱ ብቻ አይደለም እንደው የሚደንሰው። የታባክ የዘሩትን ነው የሚያጭዱት። እና እንግዲህ በመቀጠል ደግሞ ወደ human hair እንገባለን ማለት ነው። ያው ገብተናል እንደምታዩት። እንዴት ነው አንዳንድ ጊዜ ሰው መሆንን ሳይሆን፣ ራስን መሆን ሳይሆን መምሰልን ወይም ደግሞ ሌላ ሰው ለመምሰል ስንሞክር ይሄን ነገር እንጠቀማለን ማለት ነው። ምክንያቱም በጣም ብዙዎቻችን የነቀልነው ይሄን የሟች human hair ወይም ደግሞ ዊግ እየተጠቀምን ነው የሚመስለኝ እኔ ሳስበው። ምክንያቱም በጣም ብዙዎች ይህን ነገር የተጠቀሙ ሰዎች የሚፖስቱት post፣ የሚጽፉት ጽሁፍ፣ የሚሰሩት ቪዲዮ ራሱ በጣም ለየት ያለ ነው። ሁሉም አይደለም ግን ማለት ነው። ምክንያቱም የጤነኛም ያገኘ እድለኛ ደግሞ ተረጋግቶ የሚሰራ ለራሱም የሚሆን አለ ማለት ነው። አስቡት እንግዲህ ይሄ ሁሉን እንትን አጥቦ ያመጣው መጀመሪያ ከማ ላይ ላጭተው ነው። አንደኛ ከሟቾቹ ከህንዶቹ ላይ፣ ሁለተኛ ደግሞ ሲቸግራቸው ጸጉራቸውን ቆርጠው ወይ ደግሞ ላጭተው ይሸጣሉ ማለት ነው እዛ ሀገር። ስለዚህ እንዴት ጥርት አድርጎ እንግዲህ ውሃዋ ንጹህ ውሃ እስከምትወጣ ድረስ ነው የሚታጠበው። አስቡት እንግዲህ አሁን ይሄንን ስራ ሁሉ እንዲህ ስታዩት፣ እኔ ግን እግዚአብሔር ይቅር ይበለኝና እርግጠኛ ነኝ የዛሬ 8 ዓመት 9 ዓመት ምናምን ተሰርቼ ነበርና አንድ ቀን ለካ የጤነኛ አይደለም የበሽተኛ ሳይሆን አይቀርም እላችኋለሁ። እና ሶስት ቦታ ነው የተሰራሁትና ወደ ታች፣ ከዛ በኋላ ሌሊቱን ሁሉ አላሳደረኝም አልኳችሁ ሲያሳክከኝ። ከዛ ግን እኔ ቶሎ ነቃውበት፣ ቶሎ ነቃውበት። ቶሎ ባልነቃ ኖሮ ጉድ ሊሰራኝ ነበር ማለት ነው። ስለዚህ ቤተሰብ ያው አንዳንዶቻችሁ እንደኔ ንቁ ማለት ነው። ቶሎ ብላችሁ ጣል አድርጉ። በጣም አደጋ አለው። ምክንያቱም ማንም ሰው ጤነኛ አይደለም እኮ። ይሄ ሁሉ የበሽተኛ ፎሮፎር ያለው ምን ያለው ሁሉም ነገር አብሮ ነው የሚሄድ። የፈለገ ቢታጠብ አይለቅም ማለት ነው። ከአይምሮ ውስጥ ነው ስቦ የሚወጣው ጸጉር። እና ራሳችንን እንሁን ለማለት ያክል ነው። ምክንያቱም ትበቃናለች ያለችን ራሱ። አረቦች ራሷን ፋሽን አድርገውት እኮ ጸጉር ማቆረጥ ጀምረዋል ማለት ነው የአሁኖቹ ትውልዶች። ምክንያቱም አንደኛ ለማበጠር ስለሚደብራቸው፣ ጊዜም ስለሚወስዳባቸው፣ አንዳንድ ደግሞ ሌላዎቹን ስለሚያዩ፣ ብዙዎች ተማሪዎች እያያችሁ ከሆነ ቤታችሁ ያው ታውቃላችሁ መቼም ጸጉራቸውን ከጆሯቸው ትንሽ ዝቅ አድርገው መቁረጥ ጀምረዋል ማለት ነው። ስለዚህ እኛ ደግሞ እስከ ጆሮአችን የምትሆን ወይ ደግሞ ከጆሮአችን ትንሽ በለጥ ያለች አለን፣ ትበቃናለች። ስለዚህ በራሳችን ብንሆን ጥሩ ነው፣ በሽተኛ ከምንሆን ለማለት ያክል ነው። እና መጀመሪያ ላይ የመጣው ጸጉር ስታዩት ምን እንደሚመስል። እና ቤተሰብ ለዛሬ እንግዲህ ያዘጋጀነው ቪዲዮ ይሄን ይመስላል። Bye.